ሰላም ወዳጆች፣ ሰላምታዬ በያላችሁበት ይድረሳችሁ። ርዕሱ ላይ እንዳያችሁት ብዙ ግራ የሚያጋቡኝ ወይም የማይዋጡልኝ ነገሮች አሉ። በርካታ የሚባሉ በቁጥራቸው የዶክተር አብይን መንግስት የሚቃወሙ ግለሰቦች፣ ከሌ ከሌ ማለት እንችላለን፣ እንዴት ዶክተር አብይ እንደተመረጠና አገር እያስተዳደረ እንዳለ በዚህም በዚያም ሲተቹ እሰማለሁ፣ አያለሁኝ። አንዳንዶቹ ስለ ብቃቱም እያነሱ ሲናገሩ እሰማለሁኝ። የራሳቸውን ብቃት ሲናገሩ ግን አላይም። ምን አስተዳድሮ ያውቃሉ? የትስ አስተዳደሩ? ከምን ተነስተው ምን ሊሆኑ እያሰቡ ነው ብለን ስንጠይቅ ዜሮ ነው። ራሳቸው ምንም አይነት የቀበሌም ይሁን የወረዳ፣ የክፍለ ከተማም ይሁን ወይም የዞን አስተዳደር ሳይሆኑ ወይም የሆነ ክልል ሳያስተዳድሩ የሀገሪቷ መሪ ለመሆን ፓርቲም መስርተው የፓርቲም ሊቀመንበር ሆነው ወይም በተለያየ መንገድ አክቲቪስትም ሆኖ ሲንቀሳቀሱ፣ በተለያየ መንገድ ከውትድርና ጀምሮ አገሩን እስከ ሚኒስትርነት ድረስ ያስተዳደረ ሰው የሀገሪቷ ጠቅላይ ሚኒስትር ሲሆን መተቸት ከየት የመጣ፣ ምን ለማለት እንደተፈለገ ብዙ ጊዜ ግራ ያጋባኛል ወዳጆች። በተለይም ደግሞ ስለ ብቃት ሲነሳ ወይም መመረጥ አልነበረበትም የሚል ነገር ሲነሳ የፓርቲ ሊቀመንበር ያደረገው ብሎም ደግሞ የሀገሪቷ ጠቅላይ ሚኒስትር ያደረገው የራሱ እሱ ያለበት ብልጽግና ወይም ቀደም ሲል ኢህአዴግ የሚባለው ድርጅት ነው። ይህ ድርጅት ጠንቅቆ ዶክተር አብይን ያውቃል። አባላቶቹም ቀላል አይደሉም። የሀገሪቷ ክልሎች የሚመሩ ሁሉ የዚህ ፓርቲ አባላት ናቸው። እነዚህ ሁሉ ዶክተር አብይን ያውቁታል። እነሱ ከኛ የተሻለ ነው፣ ብቃት አለው፣ አገር ሊመራ ይችላል ብለው መርጠውት ሲያበቁ እኛ እዚህና እዚያ የሆነች 10ና 20 ያላትን ሰው ያላትን ፓርቲ ይዘን ወይም በግል ደረጃ አክቲቪስት ሆነን ፓርቲው ወይም ብልጽግና ተስማምቶ የመረጠውን ሰው ስንተች እኔ ምክንያቱ ወይም የምንሰጠው justification አይገባኝም። ከጥላቻ ውጪ ሌላ ምክንያት አለው ብዬ አላምንም። ይህ ሰው ቀደም ብሎ የመከላከያ አባል ሆኖ እስከ ኮሎኔልነት ማዕረግ እንደደረሰ ሁላችንም እናውቃለን። ከልጅነት ጀምሮ እስከ እውቀት በእሳት ውስጥ ያለፈ ሰው ነው። ውትድርና አገልግሎቱን ወታደር ሁሉ የሚመሰክረው ነው። በተለያየ ጦርነት ላይም እንደተሳተፈ እናውቃለን። የባድመን ጦርነት ጨምሮ ማለት ነው። ከዛ ውጪም ደግሞ ከሀገር ውጪ በሩዋንዳ mission ላይ ተሳትፎ እንደተመለሰም አብዛኛው ሰው ያውቃል። እንደው ምናልባት ከነዚህ ከተቺዎችም የሚጠፋ አይመስለኝም፣ እነሱም የሚያውቁ ይመስለኛል። ስለዚህ አሁን ብልጽግና ፓርቲ እነከሌ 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 የምንላቸው ወይም ኢህአዲግ እንደ ኢህአዲግ እነከሌ እነከሌ የምንላቸው ፊት ለፊት ቀደም ብሎ የምናውቃቸው ሰዎች እያሉ ይህ ሰው ብቃቱ፣ ይህ ሰው ችሎታው ከኛ የተሻለ ነው፣ ኢትዮጵያን ሊመራ ይችላል ብለው ተስማምተው ጉባኤ ቁጭ ብለው በሐዋሳ ይመስለኛል ካልተሳሳትኩ መርጠውታል። የድርጅቱ ሊቀመንበር አድርገውታል። ብሎም የኢትዮጵያ ጠቅላይ ሚኒስትር ሆኗል። በድርጅቱ ሕግና ደንብ ወይም process መሰረት ማለት ነው። የፓርቲው አባላት ተስማምተው እሱ ከኛ የተሻለ ነው ብለው ከመረጡት በኋላ እኛ ውጭ ያለን ወይም ተቺዎች የምንባለው አይ ከሱ እኮ እነከሌ ይሻላሉ፣ እነከሌ እኮ ከ prime minister ኡ ወይም ከዶክተር አብይ ይበልጣሉ እያልን ስንል በምን መመዘኛ ነው? ምንድን ነው ምክንያታችን? ራሳቸው ፓርቲው በሕገ ደንቡ በስርዓቱ መሰረት መርጦት ለኢትዮጵያ ጠቅላይ ሚኒስትርነት ብቁ ነው ብሎ ያቀረበውን ሰው አይ እኛ መራጭ ሆነን የፓርቲው ሌላ ክንፍ ሆነን የፓርቲው አባል ሳንሆን ምክር ሳንጠየቅ መልሰን እከሌን ከምትመርጡ እኮ እከሌ ብትመርጡ ይሻል ነበር ስንል እንደው አንዳንድ ሕሊናም እፍረትም ሊኖረን ይገባል። ፓርቲው ዛሬ ዶክተር አብይን መርጧል፣ የኢትዮጵያ ጠቅላይ ሚኒስትር አድርጎታል። ነገ ደግሞ ከዶክተር አብይ ይሻላል የሚለውን መርጦ ሊያስቀምጥ መብቱ ነው። ከየትኛውም angle ከገጠር አርብቶ አደሩን፣ አርሶ አደሩን ወይ በሌላ የስራ ሁኔታ ላይ የተሰማራን የፓርቲውን አባል አምጥቶ ይኸውና እኔ እከሌ እንዲመራኝ ፈልጌያለሁ ቢል መብቱ ነው። ራሳችን ለ20ና 30 ዓመት የአንድ ፓርቲ ሊቀመንበር ሆነን ስናበቃ ወይም ምንም ፈቅ የሚል ስራ ሳንሰራ ቆይተን ስናበቃ ብድግ ብለን የዶክተር አብይን የምርጫ process ስንተች የፓርቲው አባላቶች ቢተቹ አንዳች ነገር ነው። የሌሎቻችን ጩኸት ግን ከምን የመነጨ እንደሆነ ቅናት፣ ጥላቻ አላቅም እኔ። ስለዚህ ፍጹም ትክክል አይደለም። ይሄ ፍጹም ፍጹም ትክክል አይደለም። ፓርቲው ይመጥነኛል፣ ይመራኛል የሚለውን መረጠ። ከዛም የኢትዮጵያ ጠቅላይ ሚኒስትር አድርጓል። በቃ that's it። ከዛ ውጭ ያለ ነገር ዝም ብሎ ጉንጭ አልፋ ነገር ነው። ለምሳሌ የኦሮሞ ነጻነት ግንባር፣ እኔ የነበርኩበት የኦሮሞ ነጻነት ግንባር አራተኛ ጉባኤውን ኤርትራ አፋቤት አድርጎ ነበር። ከፓርቲ ውስጥ አቶ ዳውድ ኢብሳ የፓርቲው ሊቀመንበር ሆኖ ምክትሉ ደግሞ አራርሶ ቢቂላ ሆኖ እንዲያገለግል ፓርቲው መርጧል። ስለዚህ ከፓርቲው ውጭ የሆነ ሰው ምንም አይመለከተውም፣ እኛን ነው የሚመለከተው። ወደ ኢትዮጵያም ሲመጣ እንደ ዶክተር አብይ ያለ በበርካታ ነገሮች ውስጥ ያለፈ ይህ ሰው ሚኒስትር ነበር። ይህ ሰው የቢሮ ኃላፊ ነበር። ይህ ሰው የኢትዮጵያ ቁልፍ መስሪያ ቤት የሚባለውን ኢንሳን ከመመስረትም በላይ ምክትል አስተዳዳሪ ነበር። እዚህ ሁሉ ውስጥ ያለፈን ሰው የመምራት ብቃት የለውም እያልን አንዳንድ ተቺዎች የምንተቸው እንዲሁ ከጥላቻ፣ ከምቀኝነት፣ ከተንኮለኝነት ለምን እኔ አልሆንኩም ካልሆነ በስተቀር ምክንያታዊ አይደለም። ልምድም የለውም የሚለውም አያስኬድም። እኔ ከሌ ከሌ ማለት እችላለሁኝ። የፓርቲ ሊቀመንበር ሆነው አስተዳደር ሆነው ሊመረጡ አገር ሊመሩ እየተዘጋጁ ወይም ደግሞ እዛም እዚህም ካለኛ እያሉ የሌላውን ወገን መተቸት ነውር ነው። አንደኛ ነውር ነው። በቃ ከተመረጠ የምርጫ ወቅት እሰየው፣ በቃ ያኔ እኔ ከከሌ ፓርቲ የተሻለ አቅም አለኝ ብሎ መናገር ያባት ነው። ከዛ ውጭ ያለ ነገር ግን በቃ ተራ ምቀኝነት ነው እንጂ ይህንን በውትድርና ውስጥ ከልጅነት እስከ እውቀት ያሳለፈውን እስከ ኮሎኔልነት ማዕረግ የደረሰን ሰው፣ አገሩን ወክሎ በተለያየ ዓለም አቀፍ mission የተሳተፈን ሰው፣ ኢንሳ የሚባል የቴክኖሎጂ መስሪያ ቤትን መስርቶ ዛሬ የኢትዮጵያ አንድ አይን የሆነውን መስሪያ ቤት የመራ ሰው፣ በሚኒስትርነት ያገለገለ፣ በቢሮ ኃላፊነት ያገለገለ፣ የተለያዩ ስራዎችን መጽሐፍትንስ ስንት ጽፏል። ይሄ አሁን ከተመረጠ በኋላ የተጻፈውን ብቻ አይደለም፣ ከዛ በፊት። እኔ አንዳንዴ ስንተች እንደ አግባብ ቢኖረን፣ እኔ ስለ ዶክተር አብይ ጠበቃ ሆኜ ለመከራከር አይደለም፣ ስለ እውነት ነው የምናገረው። ፓርቲው አምኖበት ፈልጎ ያደረገውን የሆነ በቃ አለ አይደለም፣ ምንም ፓርቲውም ሳያቅ ማንም ሳያቅ መጥቶ የፓርቲ ሊቀመንበር መጥቶ የኢትዮጵያ ጠቅላይ ሚኒስትር እንዳደረገ እንደሱ አይደለም እንዴ። በፓርቲ ውስጥ እኮ ትልቅ ፍትጊያ ውስጥ አልፎ ነው ለዚህ የደረሰው። አምነውበት መርጠው ድምፅ ሰጥተውት እንጂ እኮ ወታደር አሰልፎ ኢህአዴግ ሊቀመንበር አድርጎ ሲመርጠው እኮ ወታደር አሰልፎ በሉ እኔን ካልመረጣችሁ ሞቼ እገኛለሁ አላለም። ሌላ የተለየ guard ኖሮት ማለት ነው። ገና አንድ የፓርቲው አባል ነው። በቃ መረጡት። ኢህአዴግ እያለ okay። አሁንስ እሺ ሌላ ሌላ ነገር ልትሉ ትችላላችሁ። ኢህአዴግ እያለ የሐዋሳውን ጉባኤ ታስታውሳላችሁ። በቃ የፓርቲው አባላት ፈልገውታል። Thank you። ይህንን ለማለት ነው። አመሰግናለሁ።